ሶማሊያ አትሚስን የሚተካው በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶም ላይ የኢትዮጵያ ጦር እንዳይሳተፍ ያሳለፈችውን ውሳኔ ለመቀየር እያጤነች እንደምትገኝ ተነግሯል። የኢትዮጵያ መከላከያ ሚኒስትር አይሻ መሐመድ አዲስ አበባ በተልዕኮ ስለምትሳተፍበት ጉዳይ ለመነጋገር ሐሙስ ዕለት ወደ ሶማሊያ ዋና ከተማ ሞቃዲሾ መጓዛቸውን የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ ባልካድ በስልክ ነግረውኛል ሲል ብሉምበርግ ዘግቧል። ኢትዮጵያ በጎረቤት ሶማሊያ ከአልቃይዳ ጋር ግንኙነት ያላቸውን የአልሸባብ ታጣቂዎችን ለመዋጋት በተባበሩት መንግስታት ድርጅት ለሚደገፈው ኃይል ለአስርት ዓመታት ዋነኛ አስተዋጽኦ ካደረጉ ሀገራት መካከል አንዷ ሆና ቆይታለች። ባለፈው ዓመት ራስ ገዟ ሶማሊላንድና ኢትዮጵያ የተፈራረሙትን የወደብ የመግባቢያ ስምምነት ተከትሎም ሁለቱ ጎረቤታም ሀገራት በዲፕሎማሲያዊ ውጥረት ውስጥ እንደነበሩም ይታወቃል። ይህንን ተከትሎም ሶማሊያ አዲስ አበባ ከሀርጌሳ ጋር የገባችውን ስምምነት ካልሰረዘች በአዲሱ የሰላም ማስከበር ተልዕኮ ላይ አትሳተፍም የሚል አቋም ስታንጸባርቅ ቆይታለች። በቅርቡ በቱርክ አደራዳሪነት ሀገራቱ በመሪዎቻቸው በኩል ግንኙነታቸውን ለማሻሻል ከስምምነት መድረሳቸውን ተከትሎም በመካከላቸው ያለውን ውጥረት ለማርገብ ጥረት እያደረጉ እንደሚገኙም ብሉምበርግ ዘግቧል። የዛሬው የኢትዮጵያ የመከላከያ ሚኒስትር የሞቃዲሾ ጉዞም ውጥረትን ለማርገብና የኢትዮጵያን በሰላም ማስከበር ተልዕኮ ተሳታፊነት ለማረጋገጥ የተደረገ መሆኑን ዘገባው አክሏል። የሶማሊያ ሚኒስትር ዴኤታ አሊ ባልካድ በሶማሊያና በኢትዮጵያ መካከል የነበሩ አከራካሪ ጉዳዮች በአንካራ ውይይት የተፈቱ በመሆናቸው ሶማሊያ የኢትዮጵያ መከላከያ ሰራዊት በመጪው አውሶም ተልዕኮ ውስጥ እንዲካተት ለማድረግ ውሳኔዋን በመመርመር ላይ ትገኛለች ብለዋል። ኢትዮጵያ ከሰላም ማስከበር ተልዕኮው መገለሏ በሁለቱ ሀገራት መካከል ግጭት ሊፈጥር እንደሚችል ዲፕሎማቶች ሲያስጠነቅቁ ቆይተዋል። አዲስ አበባ የአልሸባብ ታጣቂዎች ጥቃት ኢላማ ሆና የቆየች ሲሆን በተልዕኮው የረዥም ጊዜ ተሳትፏን ለማራዘም ጥረት በማድረግ ላይ ትገኛለች። በሌላ በኩል በአዲሱ ተልዕኮ የተካተተችው ግብጽ ሰራዊቶቿን በአየርና በባህር ወደ ሶማሊያ ማስገባት መጀመሯን ዘናሽናል አስነብቧል። የፍልስጤም አስተዳደር አልጀዚራ በሀገሩ ስርጭት እንዳያደርግ በጊዜያዊነት አገደ። የኳታሩ ቴሌቪዥን የታገደው ግጭት ቀስቃሽና አሳሳች ዘገባዎችን እያቀረበ ነው፣ በፍልስጤም የውስጥ ጉዳይ ጣልቃም እየገባ ነው የሚል ክስ ቀርቦበት መሆኑን የፍልስጤም ዜና አገልግሎት ዋፋ ዘግቧል። ሁሉም የአልጀዚራ ጋዜጠኞች በፍልስጤም ይዞታዎች ስር እንዳይሰሩ የተከለከሉ ሲሆን በራማላህ የሚገኘው የቴሌቪዥን ጣቢያው ቢሮ እንዲዘጋ ትዕዛዝ መተላለፉንም አሶሺየትድ ፕሬስ ያነጋገራቸው የጣቢያው ጋዜጠኞች ተናግረዋል። አልጀዚራና በፋታህ የሚመራው የፍልስጤም አስተዳደር ግንኙነት ባለፉት ጥቂት ሳምንታት የሻከረው የቴሌቪዥን ጣቢያው የፍልስጤም የጸጥታ ኃይሎች በጀኒን ከታጣቂዎች ጋር መዋጋታቸውን ከዘገበ በኋላ ነው። የፕሬዝዳንት ማህሙድ አባስ አስተዳደር የኳታሩ ቴሌቪዥን ለዚህ ጉዳይ ሽፋን መስጠቱ በፍልስጤም የውስጥ ጉዳይ ጣልቃ እንደ መግባት ተመልክተውታል። በዶሃ የሚገኘው የአልጀዚራ ዋና ቢሮ ባወጣው መግለጫም የፍልስጤም አስተዳደር ያሳለፈውን ውሳኔ ያወገዘ ሲሆን ውሳኔው በጀኒን ያለውን ሀቅ ተሸፋፍኖ እንዲቀር ለማድረግ ያለመ ነው ብሏል። በጋዜጠኞቹ ላይ ዛቻና ማስፈራሪያ ሲደርስ መቆየቱን በመጥቀስም ለፍልስጤም አስተዳደር የሙያውን ስነ ምግባር አክብሮ እንደሚሰራ በተደጋጋሚ ማረጋገጡን ገልጿል። በራማላህ የሚገኘው የፍልስጤም የጋዜጠኞች መብት ጥበቃ ማዕከል የፋታህን ውሳኔ ለፕሬስ ነጻነት ላይ ያነጣጠረ አሳፋሪ ጥቃት ነው ብሎታል። የፍልስጤሙ ታጣቂ ቡድን ሐማስም አልጀዚራ እንዲዘጋ መወሰኑ ህገወጥና ኢምክንያታዊ ነው ማለቱን ሮይተርስ ዘግቧል። እስራኤል በግንቦት ወር የሐማስ አፈቀላጤ ነው፣ የእስራኤልን ብሔራዊ ደህንነት አደጋ ላይ ጥሏል ያለችውን አልጀዚራ ቢሮውን እንዲዘጋና በሀገሪቱ ከሳተላይት ላይ እንዲወርድ ማድረጓም ይታወሳል። ኳታር በፈረንጆቹ 1996 ያቋቋመችው አልጀዚራ ለመካከለኛው ምስራቅ ጉዳዮች ሰፊ ሽፋን በመስጠት ይታወቃል። ከ45,500 በላይ ፍልስጤማውያን ያለቁበትን፣ ከ100,000 በላይ የቆሰሉበትንና ሚሊዮኖች ለተደጋጋሚ መፈናቀል የተዳረጉበትን የጋዛ ጦርነት በየዕለቱ መዘገቡም በኔታንያሁ አስተዳደር አልተወደደም። አልጀዚራ በኢየሩሳሌም የሚገኘው ቢሮ ተዘግቶና ንብረቶቹ ተወርሰው የጋዛን ጉዳይ ከሌሎች ጎረቤት ሀገራት ለማስተላለፍ መገደዱ የሚታወስ ነው።
የሶሪያ የውጭ ጉዳይ ሚኒስትር ሳውዲ መግባታቸው ተነገረ። ሺባኒ ከመከላከያ ሚኒስትሩ ሙርሃፍ አቡ ቃስራና ከደህንነት ኃላፊው አናስ ካታብ ጋር ሪያድ መግባታቸውን በኤክስ ገጻቸው ላይ አስፍረዋል። በነጻዋ ሶሪያ ታሪክ የመጀመሪያ ጉብኝታችን ነው። በሶሪያና ሳውዲ ታሪካዊ ግንኙነት ውስጥ አዲስና ብሩህ ገጽ መክፈት እንፈልጋለን ሲሉም አክለዋል። የሶሪያ ብሔራዊ የዜና ወኪል ልዑካኑ ወደ ሪያድ ያቀናው በሳውዲ መንግስት ግብዣ መሆኑን ዘግቧል። የበሽር አልአሳድን አገዛዝ አስወግዶ ስልጣን በያዘው ኃይል ከ11 ቀናት በፊት የውጭ ጉዳይ ሚኒስትር እንዲሆኑ የተሾሙት ሺባኒ በሳውዲ የመጀመሪያ የውጭ ሀገር ጉብኝታቸውን ነው እያደረጉ የሚገኙት። ልዑክ እየመሩ ወደ ሪያድ ማቅናታቸውም ደማስቆ ከሪያድ ጋር ትብብሯን ለማጠናከር ያላትን ፍላጎት ያመላክታል ብሏል ፍራንስ 24 በዘገባው። በሳውዲ ልዑካንም ባለፈው ወር በደማስቆ ከሶሪያ ጊዜያዊ መሪ አህመድ አልሻራ ጋር መምከራቸውን አጃንስ ፍራንስ ፕሬስ የሳውዲ መንግስት ምንጮቹን ጠቅሶ አስነብቧል። አልሻራ ባለፈው ሳምንት ከሳውዲ አልአረቢያ ቴሌቪዥን ጋር በነበራቸው ቆይታም ሳውዲ አረቢያ በሶሪያ መጻኢ ትልቅ ድርሻ ይኖራታል ማለታቸውም አይዘነጋም። በ13 ዓመታቱ የእርስ በርስ ጦርነት የፈራረሰውን የሶሪያ መሰረተ ልማት ማደስ ከተቻለም ሁለቱንም ሀገራት ተጠቃሚ የሚያደርግ ከፍተኛ የኢንቨስትመንት እድል እንዳለም ነው ያነሱት። ሶሪያ ባለፈው ዓመት ዳግም ወደ አረብ ሊግ እንድትመለስ የሳውዲ አረቢያ ሚና ከፍተኛ ነበር። አዲሱ የሶሪያ ውጭ ጉዳይ ሚኒስትር አሳድ አልሺባኒና የመሩት ልዑክ በሳውዲ ቆይታው የሪያድና ደማስቆን ትብብር በሚያሳድጉ ጉዳዮች ላይ ያተኩራል ተብሏል። አልሺባኒ ምዕራባውያን በአሳድ አገዛዝ ወቅት በሶሪያ ላይ የጣሉትን ማዕቀብ እንዲያነሱ ዲፕሎማሲያዊ ጥረትንም ጀምረዋል። አሳድ በ2011 ህዝባዊ ተቃውሞችን ለማፈን እርምጃዎችን መውሰድ ሲጀምሩ አሜሪካ፣ የአውሮፓ ህብረት፣ ካናዳ፣ አውስትራሊያና ስዊዘርላንድ ማዕቀቦችን ጥለውባቸውም ነበረም። የአሜሪካ ድብደባን ተከትሎ የመን ራሷን መከላከሏን ትቀጥላለች ሲሉ ሀውቲዎች ተናገሩ። የየመን ሀውቲ ታጣቂዎች ቃል አቀባይ መሐመድ አብዱል ሰላም አሜሪካ በዋና ከተማዋ ሰነአ ባሉ ይዞታዎች ላይ ማክሰኞ በርካታ ድብደባ ካደረሰች በኋላ የመን ራሷን መከላከሏን እንደምትቀጥል ተናግረዋል። የአሜሪካ ጦር እንደገለጸው ሰኞና ማክሰኞ ዕለት በሰነአና በየመን ጠረፋማ ቦታዎች ላይ በሚገኙ የሀውቲ ታጣቂዎች ይዞታዎች ላይ ድብደባን ፈጽሟል። የአሜሪካ ባህር ኃይል መርከቦችና አየር ኃይል በሀውቲ ማዘዣና መቆጣጠሪያ ጣቢያና በዘመናዊ መሳሪያ ማምረቻና ማከማቻ ቦታዎች ላይ ጥቃት ማድረሳቸውን የአሜሪካ ጦር ማዕከላዊ እዝ ኤክስ ገጹ ላይ አስፍሮታል። በኢራን የሚደገፉት የሀውቲ ታጣቂዎች እስራኤል የባህር እንቅስቃሴ እንዳይኖራት ለመገደብ በቀይ ባህር ላይ በሚንቀሳቀሱ መርከቦች ላይ ጥቃት መሰንዘር ከጀመሩ ከዓመት በላይ ሆኗቸዋል። ሀውቲዎች ጥቃት እየፈጸሙ ያሉት በጋዛ ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነት ለማሳየት እንደሆነም ይገልጻሉ። ሀውቲዎች እስካሁን በፈጸሟቸው ጥቃቶች ሁለት መርከቦች የሰጠሙ ሲሆን በርካቶች ደግሞ ጉዳት ደርሶባቸዋል። አሜሪካ የተወሰኑ ሀገራትን በማስተባበር በሀውቲዎች ጥቃት እየሰነዘረች ያለችው በመርከቦች ላይ የሚደርሰውን ጥቃት ለማስቆም በማሰብ ነበር። ሀውቲዎች ባሊስቲክ ሚሳኤል በማስወንጨፍ በእስራኤል ላይ ጥቃት እያደረሱ ናቸው። እስራኤል ሀውቲዎች እየፈጸሙ ያሉትን ጥቃት የማያቆሙ ከሆነ የሐማስ፣ የሂዝቦላና የሶሪያው በሽር አልአሳድ አይነት እጣ ፈንታ ይገጥማቸዋል ስትል አስጠንቅቃለች።